የኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ሪጅን አገልግሎት መስጫ ማዕከላት የተገልጋይ እንግልትን እያስቀሩ ለአገልጋዮች ምቹ የስራ አካባቢ የፈጠሩ መሆናቸውን በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ።
በአዲስ አበባ ከተማ ያልተቆራረጠ የኃይል አቅርቦት መስጠት የሚያስችል የኤሌክትሪክ መሰረተ ልማት የማሟላት ስራ ወደ ማጠናቀቂያ ምዕራፍ መድረሱን የኢትዮጵያ ኤሌክትሪክ አገልግሎት ገልጿል። ዳንኤል መላኩ ተጨማሪ ዘገባ አለው።
በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታን ጨምሮ የተለያዩ የስራ ኃላፊዎች የኤሌክትሪክ አገልግሎት ሪፎርም ካደረገ በኋላ የመጡ ለውጦችንና የአዲስ አበባ ሪጅን አገልግሎት መስጫ ማዕከላት ላይ ያለውን የስራ እንቅስቃሴ ተመልክተዋል። በጉብኝታቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና የመረጃ ማዕከልና ሰሜን አዲስ አበባ ሪጅን ቁጥር 2 አገልግሎት ማዕከል፣ ደቡብ አዲስ አበባ ሪጅን ቁጥር 3 አገልግሎት ማዕከል፣ የኢትዮጵያ ኤሌክትሪክ አገልግሎት የሜትር ላቦራቶሪና ሌሎች የአገልግሎቱን የስራ እንቅስቃሴዎች ምልከታ አድርገዋል። በአዲስ አበባ ከተማ ዘመናዊና የከተማዋን እድገት የሚመጥን የኤሌክትሪክ አገልግሎት ለመስጠት የሚያስችል ምቹ ሁኔታዎች መፈጠራቸውን በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገልጸዋል።
እነዚህ አገልግሎት መስጫ ማዕከላት ሰዎች አገልግሎት አዲስ ኃይል አቅርቦት ፍላጎት በሚፈልጉበት ጊዜ፣ ብልሽት በሚያጋጥምበት ጊዜ፣ ካርድ መሙላት በሚፈልጉበት ጊዜ፣ ሌሎችም ከአገልግሎት ጋር ተያይዞ የሚነሱ issue ዎችን entertain ለማድረግ ወደ እነዚህ አገልግሎት ማዕከላት ነበር የሚሄዱት የነበሩ። እነዚህ አገልግሎት ማዕከላት በጣም ጥቂት በመሆናቸው ምክንያት ሰዎች ረጅም ርቀት የሚጓዙበት፣ የአገልግሎት ማዕከላቱም በጣም ትንሽ በመሆናቸው ምክንያት ደግሞ ሰዎች ሄደው ረጅም ሰዓት ሰልፍ ላይ የሚቆዩበት፣ እነዚህ አገልግሎት የሚሰጥባቸው ማዕከላትም ደግሞ ለተገልጋይም እዛ አገልግሎት ለሚሰጠውም ሰው ምቹ ባለመሆኑ ምክንያት በጣም ሰፊ ሰልፍ የነበረበት፣ የተለያየ መልካም አስተዳደር፣ የተገልጋይ እንግልት የነበረበትን ሁኔታ የቀየሩበትን ነገር ማየት ችለናል። ለከተማው ሕዝብ ነው አገልግሎት የሚሰጡት። ከኛ ጋር አብሮ በቅርበት መስራት መቻል አለባቸው። ህዝቡ የሚማረና አገልግሎት ላይ ችግር ካለም ከተማ አስተዳደሩን ስለሆነ የሚያማሩት እነሱም የመሰረት አቅርቦት ዙሪያ ያለውን ችግር እንዲፈቱ፣ እነዚህ መሰረተ ልማቶች የሚዘረጉበት ጊዜ፣ አገልግሎት በሚሰጡበት ጊዜ ደግሞ የሚያጋጥማቸውን ችግር እኛም የህዝቡን concern ይዘን እየሄድን ወደ እነሱ በጋራ ችግሮቹን የፈታን ከሄድን I think አዲስ አበባ ውስጥ የነበረውን የኃይል አቅርቦትና ከኃይል አቅርቦት ጋር ተያይዞ ያለውን የመልካም አስተዳደር ችግር በዘላቂነት የሚፈታ ስራ እየተሰራ እንዳለ ነው ማየት።
የኃይል መቆራረጥ ድግግሞሽን በአዲስ አበባ ከተማ ለመቀነስ እየተከናወኑ ያሉ ስራዎች ስኬታማ መሆናቸውን ገልጸው የቅሬታ ምንጭ የሆኑ አሰራሮችን ማስቀረት ተችሏል።
ከዚህ በፊት ከዚህ ተቋም ጋር ተያይዞ ይነሱ የነበሩትን የመልካም አስተዳደር ችግሮች፣ የአገልግሎት አሰጣጥ ችግሮችም፣ የተለዩ ያልተገቡና ብልሹ አሰራር የነበሩትን ነገሮች በሙሉ የሚቀርፍ፣ ከዛም ባለፈ ደግሞ የገነቧቸውና own ያደረጓቸው መሰረተ ልማቶችም በተመሳሳይ መልኩ በአግባቡ የሚያስተዳድሩበት፣ ችግርን በሚያጋጥምበት ጊዜ maintain ማድረግ የሚችሉበትን የተሟላ ስራ ለመስራት በቂ ዝግጅት አድርገው በጥሩ track ላይ እንዳሉ ማየት ችለናል። ይሄ ደግሞ ከተማችንን አዲስ አበባችንን smart እናደርጋለን ስንል አንዱ መሰረተ ልማት አቅርቦት ላይ ያለውን ችግር መፍታት ነው። እነዚህ መሰረተ ልማቶች ላይ የሚመጣው አገልግሎት ደግሞ dependable የሆነ አገልግሎት እንዲሆን ከማድረግ አንጻር ያሰብነውን ማሳካት የምንችልበትን መሰረት እየጣሉ እንደሆነ ማየት ችለናል።
የአዲስ አበባ ከተማ የመብራት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሰብስብ ሁሴን በከተማዋ ያለውን ኋላ ቀር አሰራር ወደ ዘመናዊ የመለወጥ ስራ ስኬታማ መሆኑን ገልጸው በቀጣይም ቅንጅታዊ ስራን አጠናክረን የከተማዋን ነዋሪ ደረጃ የሚመጥን ስራ ይከናወናል ብለዋል።
ትላንትና በተለምዶ የሚሰሩት ስራዎች ሁሉ አሁን በ system ተደግፎ እያንዳንዱ የፍላጎት የማህበረሰቡን ፍላጎት በሚያረካ መልኩ እየተኬደበት ይገኛል። ይሄ አጠናክሮ ለመቀጠል ደግሞ የጋራ ትስስር እንደ ከተማ አስተዳደር ከነሱ ከ EEU ጋር ያለነው ጥንክር በጋራ ጥምረት መንቀሳቀስ እንዳለብን ላይ ስምምነት ላይ ደርሰናል። ለቀጣይ ደግሞ በጋራ integration ፈጥረን የተሻለ ሀገር የተሻለ ከተማ እንፈጥራለን ብለን መግባባት ላይ ደርሰናል ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት የአዲስ አበባ ሪጅን ኦፕሬሽን አስተባባሪ ምክትል ስራ አስፈጻሚ አቶ ጂሳ ካሳ በኤሌክትሪክ አገልግሎት መሰረተ ልማቶች ላይ በተደረገው የማሻሻያ ስራ በከተማዋ ያለውን 24 ሰዓት አገልግሎት ወደ ተሻለ ደረጃ ማድረስ መቻሉን ገልጸዋል።
ከዚህ በፊት እንደ አዲስ አበባ አራት ቡድን ብቻ ነበር የ24 ሰዓት የሚሰሩት። አሁን ወደ 15 ቡድን አሳድገን እነሱም ደግሞ በተለያየ system ቴክኖሎጂን በመጠቀም operation ኦቹን specially የሚወጡ መስመሮችን ቶሎ restore ማድረጉ ላይ እየተሰራ ይገኛል። በአጠቃላይ አሁን እየሰጠን ያለነው አገልግሎት አዲስ አበባን የሚመጥን መልኩ እንዲሆን በእነሱ በኩል የሚሰጠን comment ወስደን ወደ ስራ ለመግባት ሌሎቹም ደግሞ እየሰራን ያለነው ደግሞ ለእነሱም ለማሳወቅ ጉብኝት የተደረገበት ቀን ነው ማለት ነው።
በኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ መሰረተ ልማት አስተዳደር ስራ አስፈጻሚ የሆኑት ዶክተር ገበየው ሊካሳም የኤሌክትሪክ አገልግሎት መሰረተ ልማትን የማሟላት ስራ በአዲስ አበባ ከተማ በምዕራፍ ተከፋፍሎ እየተሰራ መሆኑን አንስተው የከተማዋን እድገት የሚመጥን የኤሌክትሪክ መሰረተ ልማት እየተሟላ ነው ብለዋል።
ወደ መሬት ውስጥ የማስገባት ስራዎች፣ ቴክኖሎጂ የመጠቀም ስራዎች፣ በቴክኖሎጂ የመቆጣጠር ስራዎችን የሚያካትቱ ፕሮጀክቶች ናቸው። ስለዚህ በአጭር ጊዜ ውስጥ የኃይል መቆራረጥን significant በሆነ ደረጃ ወደ ዜሮ ሊጠጋ በሚችል ደረጃ እየሰራን እንገኛለን በከተማ አስተዳደሩ። ለዚህ ደግሞ የኮሪደር ልማቱ ስራ ትልቅ አስተዋጽኦ ይኖረዋል።